ምንድነው ችግር? ምንድነው ከኢትዮጵያ ሕዝብ ላይ ያለ?
እናንተስ ምንድነው የምትፈልጉት?
እኔ እዛ ሰላሌ ላይ እመለካለሁ። አደልሞቲ ነኝ።
እዛ ቤት ይመለካል። ነብይ እዩ ጋር ስመጣ ይቀጠቀጣል።
ተወን እንስራበት። አደልሞቲ ነን ብርዬ ቦረንቲቻ ይታረድልናል። የትም church ሄጄ እያመለጥኩኝ ልሳን እየተናገርኩ ነበረ መወጣው።
እዚህ ስለምዶ ያልሽው?
አንተን አይትቻልም። ራሷን አሳንቃታለሁ። ከልጅቷ ውጭ አትኖርም እሷ። ብዙ ጊዜ በህልሟ እመጣለሁ። ብዙ ጊዜ ሞክራለች። መድኃኒት ጠጥታ ነበር፣ አልሆነም። ለቅሶ ደቅማለሁ ብዬ ነበር እናቷ እንድትሞት። በላዋት ልጇን የዛሬ 16 ቀን ቀብራን የመጣችሁ እምቢ አለችኝ። ለእኔ አታመልክም ኢየሱስ ትላለች። አሁን ደግሞ እሱ ጋር ካልሄድም ብላ እህቶቹን ሰብስባ መጣ። ይኸው አንተ አስመለጥካቸው። እድሜዋን በሙሉ ይዣለሁ። ትዳሯን ፈትቼ ቤተሰቦቹ ልበትን ነው። አንተን ያቃት የትም church ሄጄ እኮ አመልጣለሁ።
እዚህስ?
አልቻልም። ቤተሰቦቿን ሰብስባ መታ ይኸው እዛ ነው የምናመልጠው ከዛር የምንወጣው ብላ መጣች።
ተያዛችኋ።
አንተ ምንድነው ችግር? ምንድነው ከኢትዮጵያ ሕዝብ ላይ ያለ እንዴ?
እናንተስ ምንድነው የምትፈልጉት?
እኔ እዛ ሰላሌ ላይ እመለካለሁ። አደልሞቲ ነኝ።
እዛ ቤት ይመለካል፣ እኛ ቤት ይረገጣል። እዛ ቤት ይመለካል። ነብይ እዩ ጋር ስመጣ ይቀጠቀጣል። እስኪ አንድ ሰው ደገፍ ብሎ እዛ ቤት ይመለካል፣ እዚህ ቤት ይቀጠቀጣል ይበል።
ተወን እንስራበት። በቃ እኛ ሰላሌ ላይ ነግሰናል። አደልሞቲ ነን ብርዬ ቦረንቲቻ ይታረድልናል።
ይታረድላችኋል።
አዎ፣ እሷ ደግሞ ተሳታናለች። ዝም ብላ ነው ኢየሱስ ኢየሱስ እያለች የምታመልጠው። እሷ ብቻ ነች ጌታን የተቀበለችው።
ልጇን ገላል።
አዎ፣ የዛሬ 16 ቀን ቀብራ መጣች። ይኸው።
አንተ ነው የገደልከው።
አዎ፣ እሷን ደግሞ እሷ ራሱ ወታደር ነች። በጥይት ልናስመታት እንዴ ባትመጣ ኖሮ አንጀቷን በጣጥሼ አውጥቼ ነበር ላሞራ እዛ።
ምን ያህል ቀጠሮ ይዛል? እንደዛ ለማድረግ ምን ሆነ ታዲያ አሁን?
2 ወር ነው። ተያዝኩኝ። አንተን ያቃትከኝ የትም church ሄጄ እያመለጥኩኝ ልሳን እየተናገርኩ ነበረ መወጣው።
ኦ፣ ሊሳን ትናገራለህ፣ ትሸውዳለህ።
ልሳን አወራለሁ።
እዚህ ስለምዶ ያልሸወድ?
አንተን አይትቻልም። እሳት።
ተበላችኋ። እኔ ደግሞ ደስ ይለኛል ስትቃጠሉ።
በቃ ሸኘኝ። እኔ 35 ዓመት ሙሉ በልቼ በቃኝ፣ ምንም አልተጠቀምኩም።
ማናችሁ እናንተ?
አደልሞቲ፣ ቦረንቲቻ፣ ጨሌ፣ አመቺሳ፣ መተት፣ ትዳር እንዳይሆንላት፣ ልጅ እንዲጨናገፍባት፣ ማህፀኗ ላይ ቁጭ ብለን ምንም እንዳይሳካላት በቃ እንደው ዝም ብላ ቡኩ።
እንዴት ሆኔ ነው የምትመለከው?
ይታረድልናል። ዶሮ እነሱ አይበሉም ለሱ ይታረዳል። ፍየል እነሱ አይበሉም ለሱ ይታረዳል። አዎ፣ እቺ ልጅ ለራሱ አትበላም ነበር አመቺሳ ነች ተብሎ በጉልበቷ ነው ዶሮ እየበላች ቤተሰቦቹን እያበላች ያስመለጠችው።
ፍየል እነሱ አይበሉም፣ አጋንንት ይበላል። ቤት ውስጥ ሰው ጅባ ላይ የተኛ ጋቢ ለአጋንንት ይሰጣል፣ ለጠንቋይ። አቦ መትቼዋለሁ። ምን ይሻላችኋል አሁን?
በቃ እንሄዳለን። አንተ ጋር ከመጣች አልችልም። ሳትመጣ ነበር ማስቀረት የነበረብህ።
ሞክሬ ነበር።
አዎ።
ለማስቀረት?
ሞክሬ፣ አዎ። ትናንት እንግዳ እንዲበዛባት ለቅሶ የሚመጣ ሳስሞክር ሳስሞክር አምልጣ እኔ እሱ ጋርም አልቀርም ብላ መጣች። ጠዋትም በእንቅልፍ ልደፋቸው ብዬ ተነስታ እሷ 9 ሰዓት ኧረ ተነሱ ብላ እነዚህ ልጆች ይዛ መጣች። ይኸው አዋረዱኝ፣ እችት አዋረደችኝ፣ ያችት እዛ ጋ
እዚህ ናቸው ለካ።
አዋረደችኝ። ያችት እኮ
እዚህ ናቸው፣ እዚህ ናቸው።
እዛ ጋ ነች እኮ ያችትና
ለካ ሁለቱም እዚህ ናቸው።
አዎ። እህቷ ነች እኮ ታናሽ እህቷ። እንደውም እኮ ኦርቶዶክስ ነች። ኧረ ዘማሪ፣ የገብርኤል ዘማሪ ነች እኮ።
የገብርኤል።
አዎ፣ የገብርኤል ዘማሪ።
አንድ ሰው ዘና ይበል በጨለማው ኃይል ላይ። ኤቴስ ወልቀምስ ወራነ ባስዋ ቄጢት ወተስ ኦቴስ ኦላኔም ባን ወልቃ ጉጀስ በባ ወዲያ ጌታ ቦላ ሰሏራ ኤኪዲ ፓለስ። በቃ።
የእኔ ነበረች እያመነች ወደኋላ መልሳታለሁ። በልጅቷ መታዋት። ልጅቷ ከተወለደች ጊዜ ጀምሮ ራሷን አታውቅም። ዱዳ አርጊያት በእሷ ጭንቅላቷ መትቼ በቃ ያልሄደችው ጠንቋይ ቤት የለም ያላንከራተትኳት። በቃ የኔ አግብቻት ነበረ። በቃ እንደ ሚስቴ ነበረ ማያት። አምልጣኝ ነው እንጂ አግብቻት እንደ አብሬያት ምናምን ሌሊት እየመጣሁ ታያታለሁ። ማንም መልኳ እንዳያይ ነው የምፈልገው። ማን ሰው ላይ እየጠየቃት እንዲሄድ ነው የምፈልገው።
ኦ ማን አንተ?
እኔ አደልሞቲ ነኝ።
ያንተ ናት።
አዎ፣ ወንድ እንዲያገባት አልፈልግም።
ያንተ ሆና እንድትኖር ነው የምትፈልገው።
እኔማ እንደዚህ ነው። አንተ ነህ ጣልቃ የገባኸው። ምን ልትሰራ እንደመጣ አላውቅም።
ነፃ ላወጣት ነው።
እንዴ ለምን አንተ ስንቱን ነው ነፃ የምታወጣው? ቆይ ኢትዮጵያን በሙሉ?
እኔ? አው።
ለምን እኛስ ምን እንብላ? ምን በልተን እንኑር? ምን በልተን እንኑር? ስራችን እኮ ሰው መብላት፣ ደም መጠጣት፣ ገንዘብ ከሰው እጅ ማውጣት፣ መሰለብ፣ ከጅብ ጋር ማኖር፣ መብላት ነው።
አድርጎ መውሰድ።
አንተ ደግሞ ዝም ብለህ ሰው ነፃ ማውጣት፣ በረከት መስጠት፣ ልጅ መስጠት፣ ትዳር መስጠት፣ ይሄ ነው ያንተ ስራ። ምን ይጠቅማል ካልተበሉ? ምን ዋጋ አለው?
በኃይል ሶስት ጊዜ እየጮክ ሂድ።
እሺ። እሺ። ዋይ!
ሁለት፣
ዋይ!
ለመጨረሻ ጊዜ። ከየት ነው የመጣሽው?
እኔ የምኖረው አዳማ ግን ሰላሌ ነው ሀገራችን።
ልጅሽ ምን ሆነች?
የዛሬ 16 ቀን ምናምን አቅፊያት እያለሁ እጄ ላይ ነው ያረፈችብኝ።
ሞተች።
አዎ፣ እዚህ ላይ ነው የሚቀመጠው።
መንፈሱ?
አዎ፣ ልጄ ስትሞት ለራሱ እሷን ጨርሻት አንቺን አሳብጄ ሁሉንም ጨርሳለሁ እያለኝ ነው የገደለው። እዚህ ላይ ቁጭ ብሎ አዎ፣ እያወራኝ አሁን ይኸው ሞተች እያለኝ ነው ሳያት የሞተችው መንፈሱ ራሱ አዎ፣ እየተናገረኝ ነው የሞተችው።
እያወራ? እየተናገረ ነበር። ከማን ጋር ነው የመጣሽው?
እህቴ አለች እዛ ጋም አንድ ልጅ የምትይዝልኝ አለች።
መንፈሱ ወርቋል ከሁለቱም ላይ።
አዎ።
እዚህ ናቸው።
አዎ።
የታለች አንደኛዋ? ተነስ አንተ መርገም። አዎ ልቀቃት። አሁን ምንድን ነው እያረካት ያለው? አ?
ራሷን አሳንቃታለሁ። ከልጅቷ ውጭ አትኖርም። እሷ ከእሷ ውጭ አትኖርም። አሳንቃታለሁ። ትሞታለች።
እስካሁን ምን ስታረጋት ነበር?
ብዙ ጊዜ በህልሟ እመጣለሁ። ራስሽን አጥፊ እላታለሁ። ብዙ ጊዜ ሞክራለች። መድኃኒት ጠጥታ ነበር፣ አልሆነም። ለቅሶ ደቅማለሁ ብዬ ነበር እናቷ እንድትሞት።
በኃይል ሶስት ጊዜ እየጮክ ወደ ጥልቅ ሂድ። ሁለት፣ ለመጨረሻ ጊዜ። ክብር እልልታ ለጌታ። የኔ እናት አታልቅሽ። እስኪ ደህና ነሽ?
ደህና ነኝ።
እህትሽ ናት እሷ?
አዎ፣ እህቴ ነች።
ምንድን ነው ሃይማኖቷ?
ኦርቶዶክስ።
ትዘምሪያለሽ?
ዘማሪ ነበርኩ።
የማን ዘማሪ?
የገብርኤል።
ጌታን መቀበል ትፈልጊያለሽ? አሁን?
አዎ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴ፣ ዘመኔ ላንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
ጌትነትህን ለዓለም ሁሉ እናገራለሁ።
ጌትነትህን ለዓለም ሁሉ እናገራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ልጅህ አድርጌ ስለተቀበልከኝ አመሰግናለሁ።
ልጅ አድርገህ ስለተቀበልከኝ አመሰግናለሁ።
አደባባይ ላይ ቆሜ አውጃለሁ። ለገብርኤል ለሚካኤል አይዘመርም። ለናዝሬቱ ኢየሱስ፣ ለታረደው በግ፣ ለጌቶች ጌታ ይዘመራል። የፈራና የደነገጠ ወደኋላ ይመለስ። ይሄ መልእክት ከነብይ እዩ ነው። የሚስማማ ሰው ካለ ጮሆ አሜን ይበል።
በጣም ነው የምወድህ ከበፊቱም። አመሰግናለሁ።
ተባረክልኝ።
ስሜ ብርቱካን ኔሬሳ ይባላል። ተወልደን ያደግነው እዛ ሰላሌ ነው። ዛሬ ግን ወደዚህ የመጣ ነው ከአዳማ ነው። ወደዚህ ከመምጣታችን በፊት አጋንንት ብዙ ነገር አድርጎብን ነበር። እኔ ተወልጄ እስከ ዛሬ ድረስ ብዙ ነገር ነው የተጫወተብኝ አጋንንት ማለት ነው። እኛ እንደተወለድን በእናታችንና በአባታችን የሚመለክ ባዕድ አምልኮ ነበረ። እነሱም ቦረንትቻ አለ፣ አቴቴ አለ፣ አመቺሳ አለ፣ ወሰንጋላ የሚባሉ አሉ።
ለነሱ ቤተሰቦቻችን በደም ቃል ኪዳን ገብቶ ሰጥተውን ነበረ። ያ ነገር ደግሞ እስከ ዛሬ ድረስ እኛ ላይ ተጽዕኖ አድርጎብን ነበረ። ይባስ ብሎ እኔ ልጄ ተወልዳ እስከ ዛሬ 15 ቀን እስከምታርፍ ድረስ በአፏ እንዳትናገር አድርጎ፣ ራሷን እንዳታቅ አድርጎ፣ የዛሬ 16 ቀን ደግሞ ይሄ አጋንንት ልጄን ነጥቋታል። በዛ የተነሳ ነው ህልክ ተጋብተን አሁን ልጃችንን ከቀበርን ለራሱ 16 ቀን ነው። ለዛ ብለን ወደዚህ እነዚህን ሁለት እህቶቼን በቃ ውስጤ ህልህ ገብቶ የእግዚአብሔር ቤት ከሄድን መዳን እንችላለን የሚለው ነገር ውስጤ ስለገባ ወደዚህ መጣን። እዚህ መተን ያው የእግዚአብሔር ሰው ጉባኤ ውስጥ ሆነን እያለን ሶስት ሰዎች በጉሮሯችሁ የተያዘ አሁን አጋንንት እናንተንም እያስጨነቀ ያለው ብሎ ጸለየልን። እኛም ካለንበት ወደቅን፣ ወጣን። እግዚአብሔር ረዳን። እኔ አሁን ተወልጄ እስከ ዛሬ ድረስ ምንም ነገር እንትን አልነበረኝም። በቃ በየትኛውም ጠንቋይ ቤት ነበረ ስንከራተት የነበረው። ልጄን ያድንልኛል ብዬ የትኛውንም ነገር ጠንቋይ ቤትም ሄጄ ሁሉን ነገር ነበረ ሳደርግ የነበረው። ገንዘቤን ጨርሼ፣ ሀብቴን ጨርሼ፣ እኔም ትዳር እንዳይኖረኝ፣ ያው የወለድኳት ልጅም እንዳትባረክ፣ ምንም በረከት የለኝም። እኔ ለራሴ military ነኝ። ጫካ በጫካ እያንከራተተኝ ያው እስከ ዛሬ አድርሶናል። እዚህ ከመጣም ደግሞ ያው እግዚአብሔር ፈቶናል። እኔ ምንም ቃላት የለኝም ዛሬ ስለተደረገልኝ ነገር መናገር። እግዚአብሔር ፈቶናል። በቃ ከዛ ሁሉ እስራት ፈቶ እህቴንም አስመልጦልኛል፣ እችኛዋንም እህቴም አስመልጦልኛል። ምንም የእግዚአብሔር ፍቃድ ይሁን አይሁን አላቅም፣ ልጄ ወደ እግዚአብሔር ሄዳለች። ግን በቃ እግዚአብሔር ለእኛ እዚህ ቤት በመምጣታችን እንዴት ብዬ እንደምናገር ብዙ ባላቅም አስመልጦናል። በቃ እኔ ከዚህ በላይ ሌላ ምንም የምለው ነገር የለም። ለእግዚአብሔር ክብር ምስጋና ይግባለት ነው የምለው።
በላዋት ልጇን የዛሬ 16 ቀን ቀብራን የመጣችሁ እምቢ አለችኝ። ለእኔ አታመልክም ኢየሱስ ትላለች። አሁን ደግሞ እሱ ጋር ካልሄድም ብላ እህቶቹን ሰብስባ መጣ። ይኸው አንተ አስመለጥካቸው። እድሜዋን በሙሉ ይዣለሁ። አንተ ዳቃት ከየትም church ሄጄ እኮ አመልጣለሁ። ምንድነው ችግር? ምንድነው ከኢትዮጵያ ሕዝብ ላይ ያለ እንዴ?
እናንተስ ምንድነው የምትፈልጉት?
እኔ እዛ ሰላሌ ላይ እመለካለሁ። አደልሞቲ ነኝ። ተወን እንስራበት።
እዚህ ቤት ውስጥ ያለው አገልግሎት ከመግቢያ ጀምሮ ያለው ነገር ሰዎቹ በቃ ተንከባክቦ ነው ወደ የምትፈልጊበት ቦታ ላይ የሚያደርሱት። ሁላችሁም እኛን የምታዩ ዛሬ ሶስት ቤተሰብ ነፃ መውጣት ማለት ቀልድ አይደለም። እዚህ ቤት ብቻ ነው። እኛ ሌላ church ሄደናል። ሌላ church ውስጥ እኔ ልሳን ነበረ የምናገረው። ሴጣን ከላይ ላይ ልሳን ነበረ የሚያወራው። ሌላ ቦታ ላይ ልሳን እየተናገረ ነበረ ሴጣን እያመለጠ የሚገባው። እዚህ ቤት ግን ሊያመልጥ አልቻለም። ይህንን ቲቪ የምታዩት ኑ እዚህ ቤት መድኃኒት አለ። ኑ እዚህ ቤት ይሄ ሁሉ ቤተሰብ ድኗል። እናንተም እንድትድኑ ላለው አመሰግናለሁ።
ስሜ ትዝታ ዴሬሳ ይባላል። ተወልጄ ያደግኩት ሰላሌ ነው። አሁን ደግሞ የምኖረው አዳማ ነው። እኔ ምንም ማለት አልችልም። እግዚአብሔር ይመስገን ብቻ ነው የምለው። ከሴጣኑ ስላመለጥኩ እግዚአብሔር ይመስገን እና ራሴ እንደማጠፋ ከዚህ በፊት ደግሞ መድኃኒት ጠጥቼ ነበር፣ አልሞትኩም እንጂ እንደዛ ብሎ ይነግረኝ ነበር በህልሜ። እሷ በተደጋጋሚ ትመጣለች እኔን ትተሽ የሚል መንፈስ ማለት ነው። ካለኔ ውጪ መኖር ትችያለሽ እንደ የሚል እና እገልሽ ወደ እሷ ትሄጃለሽ ይለኛል እየመጣ በህልሜ ማለት ነው። እና ትሞቻለሽ፣ ወደ ካለሷ አትኖሪም። ስልኬ ላይ በፊት የተጻፈ ነገር ነበረ። ሀና ከሞተች እኔም እንደምሞት ስልኬ ላይ ጽፌ ያለው እሱ ረስተሽ ነው ወይ ምናምን የሚል መንፈስ ይመጣብኛል እኔ ላይ ማለት ነው።
ራሷን አሳንቃታለሁ። ከልጅቷ ውጭ አትኖርም እሷ። ብዙ ጊዜ በህልሟ እመጣለሁ። ብዙ ጊዜ ሞክራለች። መድኃኒት ጠጥታ ነበር፣ አልሆነም። ለቅሶ ደቅማለሁ ብዬ ነበር እናቷ እንድትሞት።
ዛሬ አሁን ቅድም እንደጨወ ማለት ነው። እሷን ረስተሽ ነው መኖር የምችው፣ ያለ እሷ ምንም ነገር እንደሌለኝ ለእህቴም ስነግራት ነበር። እሷ እያለች ነው ቤተሰባችን ብዙ፣ ያለ እሷ እኮ የለንም ምናምን ብዬ አስብ ነበርና ሴጣኑ እንደዛ ያሳስበኝ ነበር። እኔ የምለው በሴጣን ተይዞ ያሉት ሁሉ እዚህ ቤት መጥተው ይዳኑ። ዘመዶቼም ሁሉም ሰው መጥቶ በዚህ ቤት ድኖ ጌታን ተቀብሎ ከኢየሱስ ጋር መኖር እንዲችሉ ነው የምጋብዛቸው። መጥቶ ተምሮ ከዚህ አይተው ሁሉም ሰው መዳን እንዲችል፣ ከሴጣን እስራት እንዲፈታ።